እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እኔ እንኳን ለመዘመር አይደለም የመጣሁት፣ ሰዓቱም ስለሄደ ባይሆን በሌላው ፕሮግራም ላይ እዘምራለሁኝ እንደ እግዚአብሔር ፍቃድ።
ዘማሪ።
ያው ፖስተሩን አይቼ ስለነበረ የዚህ እንቅስቃሴ አካል ለመሆን እና ለማገዝ ማህበሩን ሚዲያውን ለማሳደግ የሚደረገው ሂደት ላይ ነው የመጣሁት። ምክንያቱም ማህበረ ቅዱሳን እንደምታውቁት በሁላችንም ልብ ውስጥ ያለ፣ ሲነካ ሁላችንም አንድ ሆነን የምንከላከልና ማህበሩን በጣም የምንወድ ነን። ነገር ግን የምንወደውን ያህል ደግሞ በስራ አብረን አንታይም። ብዙ ጊዜ ሲነካ ብቻ ተነስተን ሆ ብለን ተመልሰን ወደ ሁላችንም ወደ የግል አገልግሎት ነው እና የምንሄደው። አሁን እንደዚህ አይነት ጥሪ ግን ሲኖር መጥቶ አብሮ ማህበሩን ሚዲያውን ማሳደግ በጣም ትልቅ ነገር ነው። በዚህ አጋጣሚ ጋዜጠኛ መስከረም በጣም ትመሰገን ይገባል። ብዙ ጊዜ ክፍተቶች ሲኖሩ፣ እንዲህ መዳከም ሲኖር ወጥታ የምታስተባብረው፣ ብዙ ነገሮች የምታደርገው እሷ ናትና እህታችን በርቺልን፣ በጣም እግዚአብሔር ያበርታሽ። በዚሁ እንግዲህ ቀጥሉበት። በተለይ ደግሞ አሁን እንደሚታወቀው ጊዜው ይቀያየራል። እኛ አሁን ግቢ ጉባኤ እያለን የእኔ ለምሳሌ አሁን እኔ ማህበረ ቅዱሳን ለእኔ ለህይወቴ ትልቅ ቦታ፣ ለመንፈሳዊ ህይወቴም ለስብዕናዬም፣ even ስራ ቦታ ራሱ አሁን ሆስፒታል ላይ ስሰራ ያለኝን የማሳየውን character ኤን፣ ስነ ምግባር ሁሉን ነገር ያገኘሁት እኔ በማህበረ ቅዱሳን በኩል በግቢ ጉባኤ የተማርኩት ትምህርት ነው ብዬ አምናለሁ እና ትልቅ ባለውለታችን ነው ማህበሩ። እና ያን እኛ ስንማርበት የነበረው መንገድ ለምሳሌ መጽሔት ነበር፣ ጋዜጣ ነበረ። ከዛም ሲቀጥል ሲዲዎች አሉ፣ እነሱን እናያለን በመዝሙር በማጥናት። አሁን ላይ ግን ያው እንደምታዩት ጊዜው በጣም ቶሎ ቶሎ ይቀያየራል። ዩቲዩብ ላይ ፌስቡክ ላይ የነበረው ህዝብ አሁን ወደ ቲክቶክ መጥቷል። እና እንደዚህ ጊዜውን ዋጅቶ መጥቶ እዚህ ሚዲያ ላይ platform ኦችን እየቀያየሩ መሄዱ ለትውልዱ በጣም ወሳኝ ነው እና ትልቅ ነገር ነው። በዚሁ ቀጥሉ። ዩቲዩብ subscription ኑ እንዳለ ሆኖ እንደዚህ በቲክቶክም live ላይ ነው ወጣቱ ያለው። ምክንያቱም ሰውን እስከሆነ የምናገለግለው የት ነው ያለው ህዝቡ፣ የት ነው ወጣቱ ብሎ ያንን ማገልገል ያስፈልጋል እና subscription ኑን ያው ኃላፊነት አለብን፣ ሁላችንም እናስተዋውቃለን። እናንተ ደግሞ ወጣቱ ባለበት እየሄዳችሁ እንደዚሁ ጊዜውን የዋጀ አገልግሎት እንደምታደርጉ አምናለሁ። ቅድም እንደተባለው በራችን ክፍት ነው፣ ኑ አብራችሁን ስሩ የሚለው ነገር መቀጠል አለበት። ምክንያቱም ማህበረ ቅዱሳን ሲባል በጣም ኢሜጁ ትልቅ ስለሆነ ይፈራል ትውልዱ። በጣም ብዙ ጥያቄዎች፣ ብዙ restriction ኖች የሚኖሩበት ይመስለዋል እና ያንን ነገር አሁን ላይ ጊዜውን በዋጀ መልኩ ጥሪ ተደርጎ ብዙ አባላት ቢኖሩ፣ ምክንያቱም እኛ ውስጥ ያለው ማህበረ ቅዱሳን I don't know ከኛ አሁን 10 ዓመት ከኛ ኋላ ያለ generation ምን አይነት image እንዳለው I really don't know። ምናልባት research ብንሰራ በጣም ብዙ gap ሊኖር ይችላል እና ያ ትውልድ አሁን የኛ ኃላፊነት ነው። ማህበሩም ያንን ቢያደርግ የሚል ሀሳብ አለኝ። በእኛ በኩል ማህበሩን እንከታተላለን፣ subscribe አድርገናል። ነገር ግን እራሳችን ብቻ ሳይሆን ለሌሎችም ማድረስ ብንችል፣ share ብናደርግ፣ አይተን ብቻ አሁን ዩቲዩብ ላይ ስታዩ በጣም ጥሩ ጥሩ ፕሮግራሞች በጣም ትንሽ view ነው ያላቸው። ያ ደግሞ share ማድረግ ነው። Subscribe አድርገን አይተን ብቻ ቁጭ ማለት ሳይሆን share ብናደርገው በየ page ኦቻችን profile ኦቻችን ትልቅ ለውጥ ያመጣል። ነገ ለሚመጣ ትውልድ እኛም ተጠያቂ ነን እና ይሄንን ብናደርግ እላለሁ። ማህበሩን በሩን ክፍት አድርጎ ብዙ ወጣቶችን እንዲታደግ ምኞቴ ነው። አመሰግናለሁ።
ሀሳብ ልስጥ ይቻላል?
እንዴ በሚገባ በሚገባ መስኪ።
አይ
ለዛሬ ይበቃናል የምትሉበት ቦታ ላይ አቁሙ። ሽሪ ዝም ያልኩኝ እንዳልኩት እውነት ከልቤ ነው። ብዙ ጊዜ አድማጭ ነኝ እንጂ ቲክቶክ ላይ active አይደለሁም እና እንደው ዝም ስል እንትን እንዳትሉ ብዬ ነው። እናንተ ለዛሬ መድረኩን ለእናንተ ሰጥተናል እና ማብቃት ባለበት ሰዓት ደግሞ ታበቁና ሌላ ጊዜ እንደ እግዚአብሔር ፈቃድ ደግሞ በሰፊው እኛም ተዘጋጅተን እናንተም ደግሞ የበለጠ ተዋህደን ማለት ነው እንደ ዛሬው ሳናስቸግራችሁ እንመለሳለን እና ሳየው ሰዓቱ እየገፋ ሲሄድ እንደው ዝም ስል ዝም ብላችሁ እንዳይሆን ብዬ ነው። ያ ብዙዎቻችሁ ኢትዮጵያ ስላላችሁ ነገ የስራ ቀን ስለሆነ እንደዚህ ባል ካልሆነ አላውቅም እንግዲህ ልናገር ብዬ ነው።
ልክ ነው። ያው በአንድ ቀን ብቻ እንደዚህ እንትን ብሎ የሚቆም አይደለም። ያው በእርግጠኝነት ቲክቶኩም ይሄኛው የቲክቶክ ቻናሉም active ሆኖ የሚዘልቅ ነው የሚሆነው። በተጨማሪም I think ከዚህም በኋላ ፕሮግራም set ተደርጎ መስኪ ኦርቶዶክሳውያን መምህራንን በተገኙበት ከሌሎችም አድርገን በቋም at least በሆነ በሆነ ጊዜ ትምህርትም እየተሰጠ at same time የማህበረ ቅዱሳን ሌሎች ሚዲያዎችን ደግሞ ኦርቶዶክሳውያን subscribe እንዲያደርጉ የምናደርግበት መንገድ ይፈጠራል። ሌሎች ወንድሞቻችን ከመናገራቸው በፊት ግን ቅድም እንዳልነው አስቀድመን አሁንም የማህበረ ቅዱሳን ማህበረ ቅዱሳን ብለን የዩቲዩብ ቻናሉ ላይ search ስናደርግ መጀመሪያው 500,000 የሚጠጋ የማህበረ ቅዱሳንን ቻናል እናገኛለን። እዛ ውስጥ አስቀድመን እንዳለ የመምህራኖቻችንን ትምህርት እናገኛለን። ወደኋላ ስትሄዱ አሁን እኔ በጣም የቆየ ያገኘው እስካሁን የ10 ዓመት post የተደረገ ዩቲዩብ ሁሉ እያየሁ ነው እና በጣም የሚገርም ነው። እዚህ ውስጥ ዲያቆን ያረጋል አበጋዝ ሳይንስና ሃይማኖትን በሚመለከት ሌሎች ጉዳዮችን የዳሰሰበት ተከታታይ ትምህርት ያለ የዛሬ 10 ዓመት የተሰሩ የዕቅበተ እምነት ስራዎች እዛ ቻናል ላይ ታገኛላችሁ። ማህበረ ቅዱሳን ብላችሁ ዩቲዩብ ላይ search አድርጉ። እሱ ያዳገታችሁ ደግሞ የእኔ profile ውስጥ ገብታችሁ link ኡ ወደ ማህበረ ቅዱሳን ይወስዳችኋል። ወደ ሌሎች መምህራኖች ልምራ። I think የመጨረሻ ይሆናል ይናገሩና እኛም ማስተዋወቀን መስኪ ለዛሬ እንዘጋለን።
እሺ፣